ሰላም አድማጭ ተመልካቾች፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። በአዲስ መረጃ ተመልሻለሁ። የሀገር መከላከያ ሰራዊት ፋኖና ልዩ ኃይሉ ቆቦ ከተማን እንደገና መቆጣጠሩ ተሰማ። በተያያዘም ጀግኖቻችን ከቆቦ ወደ አላማጣ እየገሰገሱ መሆኑን ተሰምቷል። እንዲሁም ተቆርጦ የቀረው የህወሓት ጦር እጁን ለመከላከያ፣ ለፋኖና ለልዩ ኃይሉ ሰጥቷል። የኤርትራ ጦር በዛላምበሳ እኩለ አካባቢ እንቅስቃሴ ጀምሯል። ምንድን ነው በወልቃይት የተሰማው የሚለውን ከኔ ጋር ስትቆዩ የምታገኙ ይሆናል። ቤተሰቦች፣ ይህንና መሰል እውነተኛ መረጃዎች ለማግኘት subscribe አድርጋችሁ የደወል ምልክቷን ስትጫኑ የምለቃቸውን አዳዲስና እውነተኛ መረጃዎች ታገኛላችሁ። አሁን ወደ መረጃዎች አለፍኩ። ሰላምን ቆይ ከመረጃዎቹ ጋር። ጀግናው የሀገር መከላከያ ሰራዊት ኮማንዶ ልዩ ኃይል ፋኖ በጥምር ቆቦ ከተማ መቆጣጠሩ ተሰማ። የአራቱ ጥምር ጦር መቋቋም የተሳነው ህወሓት ጀሌ ቆቦን ለቆ ወደ አላማጣ ጉዞ ጀምሯል። እንደገና ዛሬ 4 ሰዓት አካባቢ በግዳን በኩል ለመግባት ሞክሮ አከርካሪውን ተመቶም ተመልሷል። ዛሬ የተሰራው ኦፕሬሽን እጅግ የሚደንቅ ነው። ኮማንዶዎቹ የወልዲያ ዩኒቨርሲቲ መግቢያ በር ወደ ባህር ዳር የሚወስደውን መንገድ ምንም እንዳይገባና እንዳይወጣ ከዘጉ በኋላ ነው የቆቦ ኦፕሬሽን የተከናወነው። የምስራቁ ኮከብ ፋኖ ምሬ ወዳጆ ከመከላከያና ከልዩ ኃይሉ ጎን ሆኖ የሰራው ጀብድ ታሪክ የሚዘክረው ይሆናል። ሌላው የወልዲያ ከተማ አስተዳደር ከዛሬ ጀምሮ የሚተገበር የሰዓት እላፊ ገደብ አስቀምጧል። ከተመደበው የጸጥታ ኃይል በስተቀር ምሽት 1 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ማንኛውም ሰው መንቀሳቀስ የተከለከለ መሆኑን አስታውቋል። ለጸጥታ ስራ ስምሪት ከተሰጠ ተሽከርካሪ ውጭ ማንኛውም ተሽከርካሪ ምሽት 12 ሰዓት ጀምሮ መንቀሳቀስ የማይችል መሆኑን የከተማ አስተዳደሩ ጨምሮ አስታውቋል። በተያያዘም ዜና ጀግኖቻችን ጎብዬ ሮቢት ቆቦን ተቆጣጥረው ወደፊት እየተመሙ ናቸው። ይህ ጦርነት ከአማራና ከአፋር ክልል ወጥቶ በራሳቸው ሜዳ መሆን አለበት የሚል የጸና አቋም አለን። ምስኪን ወገናችን ድጋሜ መፈናቀል፣ የእርዳታ ድርጅቶች ጡረተኛ መሆን የለበትም የሚሉት ምንጮቻችን ሞትና ስደት ይበቃል ብለዋል። ይህ የሚሆነው ግን መከላከያ፣ ልዩ ኃይልን እና ግንባር ላይ እየተዋደቀ ያሉ ፋኖችን ስንደግፍና ስናበረታታ ብቻ ነው። አንዳንድ ወገኖች ድሉን ለአንድ ወገን ብቻ ያንሻፈፈ አድርገው የሚያቀርቡም አሉ። ነገር ግን መከላከያ፣ ልዩ ኃይሉና ፋኖ አንድም ሶስትም ናቸው፣ አይነጣጠሉም። በጋራ ይዋጋሉ፣ የጋራ መስዋዕትነት ይከፍላሉ፣ በአንድ ጉድጓድ ይቀበራሉ። ድል ሲያገኙ ድሉ የጋራ ነው። ሽንፈት ሲያጋጥም ሽንፈቱ የጋራ ነው። ድል ሲገኝ ለአንድ ወገን ብቻ በመስጠት በአንድ ግንባር ተሰልፈው የሚዋጉ ወንድማማቾችን ለመነጣጠል የሚደረገው ሴራ ተቀባይነት የለውም ይላሉ ምንጮቻችን ከስፍራው። አሁን ግንባር ላይ ያለው ወኔ፣ እልህ፣ ቁጭት የሚገርም ነው። መከላከያ ነፍሱን እየሰጠ ነው። ልዩ ኃይል አጥንቱን እየከሰከሰ ነው። የምስራቅ አማራ ፋኖ ደሙን እያፈሰሰ ይገኛል። ከኛ የሚጠበቀው የሞራል ስንቅና ደጀንነት ብቻ ነው። ከዚሁ ከግንባር እንቅስቃሴያችን ሳንወጣ የኤርትራ ሰራዊት ወደ ሁመራ አቅራቢያ ተከዜ ከፍተኛ ኃይሉን አስፍሯል። አየር ኃይሉ ከፍተኛ ቅኝት እያደረገ ነው። ትናንትና በዛላምበሳ የተጠጋው የወያኔ ጦር አየር ኃይሉ እንዲበተን አድርጎታል። በባድመና በሽራሮ በዛላምበሳ ትንኮሳ አለ። ሮቢት ላይ ተቆርጦ የነበረው ሁሉም የጁንታ ኃይል እጁን ለመከላከያ ሰራዊት፣ ለፋኖና ለልዩ ኃይሉ ጥምር ጦር ሰጥቷል። ቆቦ ውስጥ ያለው ወደ አላማጣ ፈርጥጧል።
ዋጃ አካባቢ ከፍተኛ ተኩስም ይሰማል። አብዛኛው ቆቦ አካባቢ ያለው ወራሪ ወደ ትግራይ አቅጣጫ እየተመለሰ ተራሮቹ ላይ እየሰፈረም ነው። ጀግኖቹ አራዶም የነበረውን ኃይል ረፍርፈውታል።
ለአሁኑ የያዝኳቸው መረጃዎች እነዚሁ ናቸው። ቤተሰቦች ቸር ወሬ ያሰማን። በሌላ መረጃ እስከምንገናኝ subscribe፣ like እና share በማድረግ ተባበሩኝ። ለሁሉም ደርስ ቤተሰብ bye bye።